ውድ የሪችቱ ተከታታዮች እንዴት ናችሁ? ደህና ናችሁ ወይ? እግዚአብሔር ይመስገን በጣም ደህና ነኝ። ቤተሰቦቼ ዛሬ ይዤላችሁ የመጣሁት ከበፊቱ ርዕሴ ትንሽ ለየት ያለ ነው። እንዴት ሰው ጥሩ መሆን እንዳቃተው፣ ለምን መጥፎ እንደምንሆን የሚል ርዕስ፣ ጥሩ መሆን ለምን አቃተን? ለምንድነው ሁሌ መጥፎ ነገሮች ጭንቅላታችን ውስጥ የሚቀረጹት? ብዙ ጊዜ ያው ጥሩ ሰው የለም ወይ መልካም የሚያደርግ ሰው የለም እያልኳችሁ አይደለም፣ ግን አብዛኛው ስታዩ መልካም አስተሳሰብና መልካም ተግባር የሚያደርጉ ሰዎች ጥቂቶች እየሆኑ እየመጡ ነው አሁን አሁን ላይ። እና በዚህ ርዕስ እንማማራለን። ቪዲዮዬን like፣ share፣ comment በማድረግ እንዲሁም የደወሉን ምልክት በመጫን subscribe በማድረግ አብራችሁኝ ሁኑ እላለሁ። ብዙ ሰዎች ጥሩና መልካም ስነ ምግባር ያለው ሰው መሆን የወደፊት ህይወትን አስተማማኝ ለማድረግ እንደሚረዳ ያምናሉ። ለምሳሌ በሩቅ ምስራቅ የሚኖሩ ሰዎች ፈላስፋና መምህር የሆኑት ኮንፊሽየስ የሚባሉ ተመራማሪ አንድ ሰው ሌሎች እንዲያደርጉባቸው የምትፈልጉትን እንዳያደርጉባችሁ የምትፈልጉትን ነገር እናንተም አታድርጉባቸው ለሚለው ሀሳብ ከፍተኛ አክብሮት አላቸው። ምክንያቱም እኛ እንዳይሆንብን ሰው ክፉ ነገር ሲያደርግብን በጣም ነው የምንናደደው፣ በጣም ነው የምንበሳጨው። እንዴት እኔ ላይ እንደዚህ ያደርጋል ብለን በጣም እንናገራለን፣ እንበሳጫለን፣ በጣም እንገረማለን። ግን በተዘዋዋሪ ያንን ነገር እኛ ደግሞ ሌላ ሰው ላይ ስናደርገው እናያለን። እና እኛ እንናገራለን እንጂ ለምን ተደረገብን ብለን እኛም ነገ ያንን ነገር አድራጊዎች ነን። ስለዚህ ለምን እኛ ላይ እንዳይደረግብን የምንፈልገውን ነገር ለምን ሰው ላይ እናደርጋለን? እና በጣም ነው የሚገርመኝ ይሄ ነገር። እና ለምን ያንን ማድረግ እንደማንችል አይገባኝም። ይሄ በቃ ከራስ ወዳድነት የሚመጣ ነገር ነው ብዬ ነው የማስበው። በቃ ሰው መጥፎ እንዲያደርግብን ካልፈለግን እኛ በተቻለን መጠን ልምምድ ይጠይቃል በጣም በተለይ ባህሪያችን ካልሆነ፣ መልካም ሰዎች ካልሆነ በጣም ልምምድ ይጠይቃል። ስለዚህ ያንን ነገር ለመለማመድ ደግሞ አእምሮአችን ክፍት መሆን አለበት፣ ተቀባይ መሆን አለብን፣ አድማጭ መሆን አለብን፣ ትዕግስተኛ መሆን አለብን፣ ነገሮችን ቀለል አድርገን ማሰብ መቻል አለብን ማለት ነው። በጣም ይሄ ለህይወታችን፣ ለስራችን፣ ለወደፊት ህይወታችን በጣም የሚጠቅመን ነገር ነው ማለት ነው። ብዙ ሰዎች የሚከተሉት የህይወት ጎዳና አለ። በዛሬው ጊዜ ብዙ ሰዎች ጥሩ ስነ ምግባር ማሳየት የወደፊት ህይወትን አስተማማኝ ለማድረግ ይረዳል ብለው ያምናሉ። ሰው አክባሪ፣ ጨዋ ለመሆን በማህበረሰቡ ውስጥ የሚገባ ለመወጣትና ጥሩ ህሊና ለመያዝ ጥረት ያደርጋሉ። አንዳንዶች መልካም ለማድረግ የሚነሱት በሃይማኖታቸው ምክንያት ነው። ያም ማለት በቃ ይሄ የሆነ ሃይማኖታችን አይፈቅድም በማለት መልካም ነው። ያው የትኛውም ሃይማኖት ተከታይ የሆኑ ሰዎች ክፉ አድርጉ የሚል አለ ብዬ አላስብም፣ አይኖርም። ስለዚህ በሃይማኖታቸው አማካኝነት ይሄንን ነገር መጥፎ ላለመሆን ይሞክራሉ ማለት ነው። ለምሳሌ በታይዋን የሚኖሩ አንድ ግለሰብ እንዲህ ብለዋል። አንድ ሰው ከሞተ በኋላ ለዘላለም እንዲደሰት ወይም እንዲሰቃይ የሚያደርገው በህይወት ሳለ የህይወት ስራ የሰራው ስራ እንደሆነ ተናግረዋል ማለት ነው። ምክንያቱም በምድር የሰራነው መልካም ነገር በሰማዩም ቤት ስንሄድ የሚከፍለን ያንን ነው ብለን ነው የምናስበው ሁላችንም ብዬ አስባለሁ በየእምነታችን። እና እዚህ ጋር የምንሰራቸው ነገሮች ናቸው እዛ ጋር የሚከፈለን የሚከፍሉን። ምድር ላይም ይከፍሉናል እኮ ሊቆይ ይችላል እንጂ ባይከፍለን እንኳን ምድር ላይ በሰማዩ አባታችን ይከፍለናል ብዬ አስባለሁ። ይሄ ከሃይማኖት ጋር ተያያዥነት ያለው ነገር ስለሆነ ነው። ሌላው መልካም መሆናችን ጥቅሙ ምንድነው? ጥቅሙ እንደነገርኳችሁ ነው ቅድም። ለሌሎች መልካም ማድረጋችን ብዙ ጥቅም እንደሚያስገኝልን እናውቃለን። ሆኖም ለሌሎች መልካም መሆናችን መሆን መልካም ከመሆን ከልባቸው የሚጥሩ በርካታ ሰዎች እንዳሉ እናስባለን። ግን በመልካም በሆኑበት ልክ ግን ምላሻቸው ደግሞ ጥሩ መጥፎ የሆነ ነገር ይኖራል ይመስለኛል። ቤተሰቦቼ፣ ብዙ መልካም ሰዎች እንደውም መጥፎ እየሆኑ የሚሄዱት እኔ ያየሁትም ነገር ስላለ ነው። እና በጣም መልካም በሆንን ቁጥር፣ ጥሩ በሆንን ቁጥር፣ እኔም በራሴ የገጠመኝ ነገር ነው እና አንዳንዴ ባልሆንስ የሚያስብል ጊዜ ይገጥማል እውነት ለመናገር። እና ሰው ከሚሰጣችሁ ምላሽ ጭራሽ ጥፋተኛ ልትሆኑ ትችላላችሁ፣ ልትሰደቡ ትችላላችሁ። እናንተ መልካም ባደረጋችሁ አጸፋው ጭራሽ እናንተ የእሱ አጥፊ፣ የእሱ በዳይ ልትሆኑ ትችላላችሁ። እና በጣም ነው የሚያስቀው ይሄ ነገር እና እኔም ገጥሞኛል። ብዙ ሰዎች አጸፋው በዛ ልክ እንዲመለስላቸው ይፈልጋሉ። መልካም ካደረጉ ምላሹ መልካም እንዲሆን ይጠብቃሉ። በፍጹም እንደዛ መጠበቅ የለብንም። እንደዛ ከጠበቅን በጣም ተጎጂ የምንሆነው እኛ ነን። እና እነዚህ ሰዎች ደግሞ እንደው ድነው እንኳን ከህመማቸው አገግመው ሲነሱ የመጨረሻ ክፉ ሰው የሚሆኑ ነው የሚመስለኝ። ማለት በደሉ ከባድ ነው፣ ስሜቱ ከባድ ነው። የሚያውቀው ሰው ነው የሚያውቀው ይሄንን። እና ክፉም የሚያደርገን እኮ ራሱ ሰው ክፉ ነው የሚያደርገን። መልካም ስንሰራም እኮ የማይወድ ሰው አለ። እና ግን ቤተሰቦቼ፣ እኔ ምን ልላችሁ ነው የምፈልገው፣ ሰው ምላሹን መጥፎ ቢሆን እንኳን መልካም መሆናችን ማቋረጥ የለብንም። የሚከፍለን አካል ይከፍለናል። ካልከፈለንም ለራሳችን ለነፍሳችን ስንል እንኳን ቅድም እንደነገርኳችሁ ከሃይማኖታችንም አንፃር አይፈቅድልንም አይደል መጥፎ እንድንሆን፣ ሰው ላይ ክፉ እንድናደርግ። ስለዚህ ቢያንስ እሱን አስበን እዚህ ጋር የሚከፍለን ሰው ላይኖር ይችላል፣ የሚረዳን ሰው ላይኖር ይችላል። በዛ ልክ ቀርቶ ትንሽ እንኳን የማይረዳን ሰው ሊኖር ይችላል። መልካም በማድረጋችን ደግሞ የምንጎዳበት ጊዜ በጣም ብዙ ሊሆን ይችላል። ሰው መልካም ስትሆኑለት ሞኝ ያደርጋችኋል። እሱ እኮ ጅል ነው ምንም አያውቅም ልትባሉ ትችላላችሁ። ከዛ ከጀርባችሁ በጣም መጥፎ ነገሮች ሊሰሩባችሁ ይችላል፣ መልካም በመሆናችሁ ብቻ። ግን እመኑኝ ቤተሰቦች፣ መልካም በመሆናችሁ ለጊዜው ልትጎዱ፣ ልትቸገሩ፣ ልትሰደቡ ትችላላችሁ። መጨረሻችሁ ግን ያማረ ነው የሚሆነው። በላይኛውም ቤት በምድራችሁም ደስተኛ ሆናችሁ ነው የምትኖሩ። ምክንያቱም ከውስጣችሁ ምንም የሚቀር ነገር የለም፣ የሚረብሻችሁ ነገር የለም። ለሰው ክፋት አታስቡ። በተቻላችሁ መጠን መልካም ለመስራት ነው የምትጥሩት። በዚህ ቤተሰቦቼ ብዙ ማውራቸው ነገሮች ነበሩ። ያው አላብዛባችሁ ብዬ ነው ቪዲዮ ላይ። እንደዚህ ግን የሆነ ጊዜ አመቻችና እናወራበታለን ማለት ነው። ስለዚህ ጉዳይ እናንተም የገጠማችሁን ስለዚህ ርዕስ በደንብ የምታስቡት ነገር ይኖራል እና ጥሩ የሆነ መንገድ መጥፎም የሆነ መንገድ ገጥሟችሁ ሊሆን ይችላል እና ካላችሁ የህይወት ልምድ አንፃር comment ላይ አስፍሩልኝ ያላችሁን አስተሳሰብ፣ ያላችሁን አመለካከት፣ የገጠማችሁም ነገር ካለ እንደዚሁ ማለት ነው። Live ላይ አንድ ቀን እናወራበታለን። ስለዚህ ጉዳይ በደንብ ነው የምናወራበት ቤተሰቦቼ። ስለተከታተላችሁ በጣም የማመሰግነው፣ እስካሁን እስከዚህ ሰዓት ድረስ አብራችሁ ስለቆያችሁ አመሰግናለሁ። በሚቀጥለው ቪዲዮ እስከምንገናኝ ቸር ሁኑልኝ፣ ሰላም ሁኑ።